ሁሉም ሰው ክብር ይገባዋል። ነገር ግን ወዲያው የሚመጣ ነገር አይደለም። ከሁሉ የተሻለው የመከበር መንገድ ለሌሎች አክብሮት ማሳየት ነው። ግን ይህን እንዴት እናደርጋለን? በሁሉም የህይወታችን ዘርፎች የበለጠ ክብር ማግኘት እንድንችል 15 ምክሮችን እንመልከት። ሌሎች እንዲያከብሩን ከፈለግን ግልጽ በሆነ አዎንታዊ ግንኙነት መጀመር ይኖርብናል። በንቃት ማዳመጥና የሌሎች ሰዎችን አስተያየት ማበረታታት። በራስ መተማመንን በሚያደርግ በተረጋጋና አረጋጋጭ መንገድ እርምጃዎችን መውሰድ። በዙሪያችን ያሉትን መደገፍና ማበረታታት አለብን። አንደኛ፣ በግልጽ መነጋገርና በንቃት ማዳመጥ። ሞቅ ባለ ስሜት መነጋገርና ከምናናግራቸው ሰዎች ጋር እኩል መሳተፍ። በተለይ ለአንድ ሰው መመሪያ ለመስጠት ወይንም የሆነ ነገር ለማበረታታት በምንሞክርበት ጊዜ ቀላልና ቀጥተኛ አረፍተ ነገሮችን መጠቀም። ከምንናገረው በላይ ለማዳመጥ መሞከር። አንድ ሰው ተናግሮ ከጨረሰ በኋላ መናገር ያለብንን ከመጀመራችን በፊት ለአፍታ ቆም ብሎ ማሰብ። አክብሮት የተሞላበትና ሀሳባችንን ለመሰብሰብ እድል ይሰጠናል። ሁለተኛ፣ ስሜታችንን መቆጣጠር። በአስጨናቂ ሁኔታዎች ውስጥ መረጋጋት ካስፈለገን እረፍት መውሰድ። ራሳችንን ከተቆጣጠርንና ስሜታችን እንዲጠቀምብን ካልፈቀድን ሰዎች ሊያከብሩን ይችላሉ። ይህ በተለይ በጭንቀት ወይንም በአደገኛ ሁኔታዎች ውስጥ በጣም አስፈላጊ ነው። ስሜታችንን ለመቆጣጠር ከተቸገርን ራሳችንን ለማረጋጋት ቴክኒኮችን መጠቀም አለብን። ሶስተኛ፣ ስንቆምና ስንራመድ በልበ ሙሉነት ይሁን። ጥሩ አቋምና ክፍት የሰውነት ቋንቋን መጠበቅ ይኖርብናል። በራስ ተማምነን ወደ ክፍል ስንገባ ትከሻችንን ወደ ኋላ ከፍ ካደረግን ሰዎች በቀጥታ አይን እያዩ ሰዎችን ማስተዋል ይችላሉ። በራስ የመተማመን ፕሮጀክትን ካደረግን ሰዎች የበለጠ ሊያከብሩን ይችላሉ። ምንም እንኳን ፕሮጀክት ላይ ያደረግነው በራስ መተማመን ከውስጣችን ከሚሰማን ጋር በትክክል ባይዛመድም፣ እስክትሰራው ድረስ አስመስል እንደሚለው አባባል። ክፍት የሰውነት ቋንቋ በመያዝ መቀመጥና መቆም ለሰዎች ክፍትና ፍላጎት እንዳለን ይጠቁማል። ለእነሱ ክፍት መስሎ ከታየ ሰዎች ወደኛ የመሳብና የፍላጎት ዝንባሌ ይኖራቸዋል። አራተኛ፣ ለችግሮች መፍትሄ መፈለግ። ላለፈው ምላሽ ከመስጠት ይልቅ ወደፊት ማተኮር። ችግር በሚፈጠርበት ጊዜ እጃቸውን የሚጨብጡና ምን እንደተፈጠረ ለማወቅ የሚሞክሩ ሰዎችን ለማግኘት ሩቅ መፈለግ አያስፈልግም። ያ ጠቃሚ መረጃ ቢሆንም ለማንጸባረቅ ጊዜ ካገኘን በኋላ ለማወቅ የምንችለው ነገር ነው። አሁን አስፈላጊ የሆነውን ማንኛውንም የጥፋት ቁጥጥር ማድረግና ከዚያ ግባችን ላይ ለመድረስ የሚቀጥሉትን እርምጃዎች መወሰን ነው። አምስተኛ፣ በራሳችን መኩራት። ንጽህናን መለማመድና ንጹህ ልብስ መልበስ። ይህ ማለት ሁል ጊዜ የቅርብ ጊዜ አዝማሚያዎችን ወይንም ውድ ዲዛይኖችን መልበስ አለብን ማለት አይደለም። ልብሳችንን ከተንከባከብንና እስከመረጥን ድረስ ፊት ለፊታችን ደህና ነው። እንዲሁም በህዝብ ፊት ከመሄዳችን በፊት በተቻለ መጠን ንጹህና ቆንጆ ሆነን መታየታችንን ማረጋገጥ ይኖርብናል። በአጠቃላይ አነጋገር ሰዎች ጠንካራ የሰውነት ጠረን ባለው ሰው ወይንም ሌላ የንጽህና ጉድለት ባላቸው ሰዎች ላይ የመግፋት አዝማሚያ አላቸው። በምንወጣበት ጊዜ ራሳችንን እንዴት እንደምናቀርብ የምንጨነቅና የእኛን ምርጥ ፊት ለማሳየት ጥረት የምናደርግ ከሆነ ሰዎች ያከብሩናል። ስድስተኛ፣ ብዙ ጊዜ አይ ማለት። ጊዜያችንን እንደምናደንቅና ከብዛት ይልቅ ጥራትን እንደምንመርጥ ማሳየት ይኖርብናል። ለመወደድ መፈለግ በቀላሉ ለወጥመድ ይዳርጋል። ይህም ማንም ሰው እንድናደርግ ለሚጠይቀን ነገር አዎ እንድንል ይገፋፋናል። ይህ አድካሚ ብቻ አይደለም፣ ነገር ግን ለምናደርገው ነገር ሁሉ በቂ ጊዜና ጉልበት አይኖረንም ማለት ነው። ይልቁንስ ለእኛ በጣም አስፈላጊ የሆኑትን ነገሮች መምረጥና እነዛን መተግበር ይኖርብናል። ከዚያ በእኛ መንገድ የሚመጡትን ሌሎች ቅናሾችን በጸጋ ውድቅ ማድረግ። ሰባተኛ፣ አስተያየቶችን መስጠት። የምንጨምራቸው ሀሳቦች ወይንም አስተያየቶች ካሉን መናገር። በአጠቃላይ ሰዎች ሀሳባቸውን ለመናገር የማይፈሩትን ሰዎች ያከብራሉ። ይህ ማለት ከሌላ ሰው ጋር አልስማማም ማለት ነው፣ ወይንም በቀላሉ ማንም ሰው ያላሰበው አማራጭ አለኝ ማለት ሊሆን ይችላል።
በተመሳሳይ ጊዜ በሌሎች ሰዎች ላይ መነጋገር የለብንም። ወይንም የኛ አስተያየት ወይንም አመለካከት ከማንም የተሻለ ወይንም የበለጠ አስፈላጊ ነው ብለን አጥብቀን መጠየቅ ይኖርብናል። ስምንተኛ፣ ድንበሮችን ማቋቋም። አንድ ሰው ሊጠቀምብን ሲሞክር መገደብ ይኖርብናል። ደግ መሆን ማለት ሌሎች ሰዎች በእኛ ላይ እንዲራመዱ ማድረግ ማለት አይደለም። ድንበር ማበጀት ለራሳችን ባለን ክብር ምክንያት ምን አይነት ባህሪን እንደምንታገስ ለሰዎች መንገር ነው። ራሳችንን እንደምናከብር ካሳየን ሌሎች ይከተሉናል፣ ከዛም ያከብሩናል። ዘጠነኛ፣ ስህተት ስንሰራ ብቻ ይቅርታ መጠየቅ። ከልክ በላይ ይቅርታ ስንጠይቅ ለራሳችን ያለን ግምት ዝቅተኛ ሊመስል ይችላል። እንዲሁም እንደ ጠብ አጫሪ ሆኖ ሊመጣ ይችላል። ይህም ሌላው ሰው በጣም ምቾት እንዲሰማው ሊያደርግ ይችላል። 10ኛ፣ ለሰዎች የገባነውን ቃል መጠበቅ። የሰዎችን እምነት ለማግኘት ታማኝ መሆናችንን ማሳየት ይኖርብናል። የሌሎችን እምነት ለማግኘት ምርጡ መንገድ አደርገዋለሁ የምንለውን ነገር ማድረግ ነው። ሰዎች በእኛ እንደሚተማመኑ ሲያውቁ በቃላችን ይወስዱናል እና ከፍ ያለ ግምት ይሰጡናል። 11ኛ፣ ሌሎች እንዲሳካላቸው ማበረታታት። በዙሪያችን ያሉትን ሰዎች መደገፍና ማነሳሳት ይኖርብናል። የሌሎችን ስኬት እውቅና ስንሰጥና በሚፈልጉበት ጊዜ ስንደግፋቸው ለራሳችን ብቻ ሳይሆን ለሌሎች ሰዎች እንደምንጨነቅ ማሳየት እንችላለን። ይህ ደግሞ ሁሉንም ሽልማቶች ለራሳችን ከመውሰድ ይልቅ credit በሚሰጥበት ቦታ ለመስጠት ፈቃደኛ መሆንን ያሳያል። ሌሎች እንዲሳካላቸው ማበረታታት ራሳችንን በሌሎች ሰዎች ስኬት ስጋት ላይ እንዳልሆንን መልእክቱን ያስተላልፋል። 12ኛ፣ ቃል ኪዳናችንን በሰዓቱ ማሳየት። የሌሎችን ጊዜ እንደምናከብር ለማሳየት ሰዓታችንን መጠበቅ ይኖርብናል። ሰዓት አክባሪ መሆን በአጠቃላይ ታማኝ ከመሆን ጋር አብሮ ይሄዳል። ሁል ጊዜ በሰዓት ላይ ከሆንን ሰዎች አንድ ቦታ ላይ እሆናለሁ ስንል በእኛ ሊተማመኑ እንደሚችሉ ያውቃሉ ማለት ነው። 13ኛ፣ ሌሎችን በአዎንታዊነትና በአክብሮት መያዝ። ከሐሜትና ከትንሽነት መራቅ። ስለ ሌሎች ሰዎች በአዎንታዊ መልኩ መናገርና በማንኛውም የቡድን ቅንብር ውስጥ ሊነሱ በሚችሉ የስብዕና ግጭቶች፣ ድራማና ጥቃቅን አለመግባባቶች ውስጥ ከመጠመድ መቆጠብ ይኖርብናል። ሰዎች እንዲሳካላቸው እና በሕይወታቸው ደስተኛ እንዲሆኑ እንደምትፈልግ ማሳየት ይኖርብናል። በምትኩ ለምንፈልገው ጓደኛና የስራ ባልደረባ ስሜታዊ ድጋፍ መስጠት አለብን። አንድን ሰው የማንወደው ወይንም የማንግባባው ቢሆንም ከእነሱ ጋር መንገድ መሻገር ሲኖርብን በአክብሮትና በቀናነት መያዝ ይኖርብናል። ሰዎች ያስተውላሉ እና ይህ የእኛን ስም በእጅጉ ያሻሽልልናል። 14ኛ፣ ፍትህ ሲጓደል መቃወም ይኖርብናል። ሁሉም ሰው በአክብሮት እንዲስተናገድ የተቻለንን ማድረግ። ይህ ማለት ግን ራሳችንን ወደ አደጋ ውስጥ ማስገባት አለብን ማለት አይደለም። ነገር ግን አንድ ሰው ሲበደል ወይንም ግፍ ሲደርስበት ካየን ሁል ጊዜ አንድ ነገር መናገር ጥሩ ነው። በቀጥታ ጣልቃ መግባት ለእኛ በጣም አደገኛ ነው ብለን ካሰብን ሁል ጊዜ ሊረዳቸው የሚችልን እንደ አማካሪ፣ ነርስ ወይንም አስተማሪ ማግኘት ይቻላል። 15ኛ፣ ዋና እሴቶቻችንን መኖር። ከኛ እሴቶች ጋር ወጥነት ያለው እርምጃ መውሰድና ሰዎች ሁል ጊዜ ያከብሩናል። እስካሁን ካላደረግነው ዋና እሴቶቻችንን ለመለየት የተወሰነ ጊዜ እንውሰድ። እነዚህ ሁል ጊዜ የምንመለስባቸው ነገሮች ናቸው። በሕይወታችን ውስጥ ለእኛ በጣም አስፈላጊ የሆኑት ነገሮች። ሁል ጊዜም ውሳኔዎቻችን በእነዚህ ዋና እሴቶች ላይ የምንወስን ከሆነ በማይታመን ሁኔታ አስተማማኝ እንሆናለን እና ብዙ አክብሮትን እናፈራለን። ይህ ማለት ስለ ዋና እሴቶች ይፋዊ መሆንና ብዙ ጊዜ ማጠናከር ማለት ነው። የሆነ ነገር ካደረግን ለምን እንደሆነ ለሰዎች ማሳወቅ፣ ከዚያ እነሱም ያደርጉታል። እየተገበርን ስላለናቸው እሴቶች የበለጠ ይረዳሉ እና ለወደፊቱ ከእኛ ምን እንደሚጠብቁ ያውቃሉ ማለት ነው።